ሰላም፣ እንኳን ወደ CATIA V5 software tutorial በሰላም መጣችሁ። በዚህ tutorial በ Sketcher workbench ስር key ወይም ቁልፍ እንዴት Sketcher workbench ላይ እንደምንሰራ እንመለከታለን። ስለዚህ በመጀመሪያ Sketcher workbench ላይ መግባት ይጠበቅብናል። Start mechanical design Sketcher ወይም ደግሞ favorite ውስጥ ስላለኝ ካሉኝ አማራጮች ውስጥ Sketcher የሚለውን ወይም part design የሚለውን እነካለን። Enter part name ይላል። የምንሰራውን part name እንጻፍለት። Key ነው የምንሰራው፣ key ብለን እንጻፍለት። Enter ወይም OK። ስለዚህ አሁን እዚህ ጋር እንደምንመለከተው የ part design workbench ውስጥ ገብተናል። ስለዚህ Sketcher workbench ውስጥ ለመግባት የግድ sketch የሚለውን በመምረጥ ካሉን plane ኦች ውስጥ XY፣ YZ ወይም ZX plane ሊሆን ይችላል። አንዱን መርጠን እንግባ። ለጊዜው XY plane እንምረጥና እንግባ። ስለዚህ ይህንን key ለመስራት አጭር መንገድ ነው የምንጠቀመው። ስለዚህ በመጀመሪያ አጭሩ መንገድ ምንድን ነው? ከ bow ከተባለው part ወይም የጫፉ circle መነሳት ነው። ስለዚህ ከ circle ካሉን አማራጮች ውስጥ 3 point arc starting with limit የሚለውን በመንካት ሶስት point ኦችን ነክተን ያን circle ጫፍ እንሰራለን። ስለዚህ የ circle ኡን center እና የ absolute axis ኣችን center አንድ ላይ coincide እናደርጋቸው። ይህም control በመጫን ሁለቱንም point ኦች ከመረጥን በኋላ coincide ማድረግ ያስችለናል። ስለዚህ የዚህ dimension እንስጥ። እዚህ ጋር እንደምንመለከተው የዚህ diameter ኡ የዚህ circle ወይም bow diameter ኡ 23.6 ነው። ስለዚህ dimension ኑ ወደ diameter እንቀይርና 23.6 ሚሊ ሜትር ይሆናል። ስለዚህ በመቀጠል profile ተጠቅመን የዚህን key profile የሚመስል መስራት ነው። ስለዚህ በመጀመሪያ የዚህን profile እንስራው። በመቀጠል dimension ማስገባት ነው። Dimension ማስገባት ነው በመቀጠል። ስለዚህ በመጀመሪያ የዚህ ስፋቱ 7.5 ሚሊ ሜትር፣ በመቀጠል horizontal absolute axis ኡ ከላይኛው ያለው part 5 ሚሊ ሜትር፣ በመቀጠል የዚህ ርዝመት 28.11 ሚሊ ሜትር ችን ወደዚህ መመለስ እንችላለን። ሌላው የዚህ የ shoulder ኡ angle ነው። እዚህ ጋር እንደምንመለከተው 80 ዲግሪ ነው። ስለዚህ የዚህን angle 80 ዲግሪ እናድርገው። ቁመቱ ደግሞ 4.31 ሚሊ ሜትር፣ የዚህ ቁመት ደግሞ shoulder ኡ ጋር ያለው ቁመት 2.34 ሚሊ ሜትር፣ ሌላው የዚህ cut profile የምንለው ነው።
የ cuts profile detail አንሰራም፣ ግን የዚህ ቁመት እንደምንመለከተው 24.1 ሚሊ ሜትር ነው። ስለዚህ sketch ኣችን አሁን እዚህ ጋር እንደምንመለከተው fully constrained የሆነ ነው። ስለዚህ እዚህ ጋር ያለውን circle እንስራ። ይህም radius ኡ ወደ radius እንቀይረውና 3.25 ሚሊ ሜትር ነው። ከ center እስከ vertical absolute axis ኡ ድረስ ደግሞ 5.5 ሚሊ ሜትር ነው። ስለዚህ በዚህ መልኩ ከሰራን የቀረን tip part ኡ ነው። ይህንን tip part ኡን ለመስራት ወይም dimension ለመስጠት right click አድርገን horizontal measure direction እናድርገው። ስለዚህ የዚህ dimension 3.5 ሚሊ ሜትር ነው። በመቀጠል angle ነው። የዚህ angle 129 ዲግሪ ነው። ስለዚህ እዚህ ጋር እንደምንመለከተው sketch ኣችን fully constrained ሆኗል። በዚህ መልኩ 2D key መስራት እንችላለን። እዚህ ጫፍ ጋር fillet ወይም corner፣ እዚህ ጋር ጫፍ ጋር corner እናድርግለት። እንደምንመለከተው በ0.5 እናድርግለት። ስለዚህ በዚህ መልኩ 2D key መስራት ያስችለናል ማለት ነው። ይህንን ጫፍ 0.5 እናድርግለት። ስለዚህ sketch ኣችን እዚህ ጋር እንደምንመለከተው fully constrained ነው። ስንጨርስ save management ውስጥ file save management ውስጥ ገብተን የምንፈልግበት ቦታ ላይ save ማድረግ ነው ማለት ነው። ስለዚህ በዚህ መልኩ save ማድረግ እንችላለን ማለት ነው። Okay button እንንካው። ስለዚህ በዚህ መልኩ save ይሆንልናል ማለት ነው። በቀጣይ tutorial ስለ open ended spanner እንመለከታለን። አመሰግናለሁ።